ወይዘሮ ሜላት ሀናን ከቤት ውጪ አለቻት። ይሄም ያለቻት ምክንያት እኔ የሚፈልጊውን ብር ያክል ልስጥሽና ከኛ ከልጆቼ ራቅልኝ አለቻት። እንደዛ ነው ብሎ ነው እስካሁን እኮ የሰጡኝ ብር ለኔ ይበቃኝ ነበር በማለትም እንግዲህ ሀና መልሳላታለች ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች ሰላም እዝነት አይለያችሁ እያልኩኝ ለቤቴ እንግዲህ አዳዲስ የሆናችሁ like ና subscribe ማድረጉን እንዳትረሱ፣ ደውል ምልክቷን ማጥቆሩን እንዳትረሱ፣ ነባሮች like ና share ማድረጉን እንዳትረሱ እያልኩኝ ላስታውሳችሁ ብዬ ነው ውዶቼ ማለት ነው። እንግዲህ ከባለፈው እየቀጠለው ነው ይዤላችሁ የሀናን ታሪክ የመጣሁት። ሀና እንግዲህ ወይዘሮ ሜላት የሚፈልገውን ያህል ብር ልስጥሽና ከልጆቼ ራቅልኝ ብላታለች። ይሄም ያለችባት ምክንያት ደግሞ ምንድን ነው? እነ ሰላም የሀና ፎቶና መስቀል አግኝቶ ባለፈው ምናሴ የሀናን መስቀልና ፎቶ በመያዝ ሀና እንጂ ልጃችን እርግብ ልጃችን እህታችን አይደለችም በማለት ተናግሮ ነበር። እሱም ይሄንን ነበር አስከትላ እሷም ይሄን ያለቻት። ሰላምና ምናሴ እንግዲህ ይሄን ምርመራቸው ቀጥሎ ነበር። ፎቶውን ግን ሳያውቁት አጥፍተዋባቸው ነበር ማለት ነው። ፎቶውንም ያጠፋችባቸው የተረገመች ያቺ እንግዲህ የምታውቋት እሷ ተንኮለኛዋ ሴራዋ ባዩሽ ነበር ያጠፋችው። እና ይሄ ደግሞ የጠረጠሩት ማን ነበር? ሰራተኛዋን ነበር ሰላም እየጠረጠረችው። እና ይሄ ደግሞ ሲከሰት ሰላም ሳትሆን ያጠፋችው ወይዘሮ ባዩሽ ነች። ሆኖም ግን እነዚህ ልጆች ያው ባለፈው ይሄን ከተጠራጠሩ በኋላ ወይዘሮ ሜላትና አቶ መስፍን ሁለቱም መኪና ውስጥ አውርቶ ነበር። እኔና አንተ ሰላም እንድንሆን ከፈለከ፣ ሰላማችን እንዲመጣ፣ ቤታችን ሰላም እንዲሆን ከፈለከ ይሄን ነገር ምንም ነገር የእርግብና የሀናን ነገር አታንሳ። ስለዚህ ማንም ሰው እንዲያነሳ አልፈልግም። እናም ደግሞ እርግብ ልጃችን ነች፣ የሞተ ነገር አታንሱ። ካሁን በኋላ እርግብ ልጃችን ሆናለች፣ ይሄን አምናችሁ መቀበል አለባችሁ በማለትም ተናግረው ነበር። እኔም እኮ ይሄን ነገር ማሰቤ ቀርቶ ሳይሆን ከአንቺ ተለይቼ መኖር ፈልጌው ሳይሆን እና ለቤታችን ሰላም ሲል ነው ይሄንንም ማደርገው። ባለፈውን ፍችም የጠየቅኩሽ ለቤታችን ሰላም እንዲመጣ ብዬ ነው እንጂ ካሁን በኋላ አንቺን ማትፈልጊው ነገር ከሆነ ይሄ ነገር ይቆማል፣ በቃ ቤታችን ሰላም ይሆናል በማለት ሁለቱም ተነጋግሯል። በቃ ካሁን በኋላ ማንም ሰው እንዲያነሳ አልፈልግም በማለት በመነጋገር ነበር ቤት የመጡት። ቤትም ከመጡ በኋላ ምናሴና ሰላምን ገብቶ አልጋቸው ላይ ቁጭ ብሎ ነበር። ይሄን ፈቶ ሁለቱም ፍለጋቸው ቀጥሏሉ ማለት ነው። በሩን ከፍቶ ሲገባ ሁለቱም ይደነግጡና ስልካቸውን ይደብቃሉ። በዛን ሰዓት ሲያዩት ደግሞ አባታቸው ነው። እንዴት ናችሁ ልጆቼ ብሎ ይገባል። አንተ ነክ እንዲህ አባ፣ እኛ እኮ እማመስለን በማለት እነሱም ስልኩን ስንደብቀው ፎቶን የባለፈውን የፈለግነ ነበር በማለትም እነሱም ይነግሩታል። አይ በቃ ልጆቼ ካሁን በኋላ ለኛ ለቤታችን ሰላም ስንል ብቻ ይሄን ነገር እንዝጋው፣ ይሄን ነገር አናውራ እና እኔና ባለፈው አይታችኋል። እኔም ሜላትን እንፋታ ያልኳት ለቤታችን ሰላም እንዲመጣ ብቻና ብቻ ነበር። አሁን ግን ይሄን አካሄዳችን እንግዲህ እናታችሁ ወይዘሮ ሜላት አልወደደችውም። ስለዚህ ይሄን አካሄዳችን እናቁም እና በቃ ካሁን በኋላ እርግብ ልጃችን ነች፣ ልጃችን ብላችሁ አስቡት። ስለዚህ ይሄን ነገር አቁሙ ብሎ ይናገራል። እንዲህ አንቴም አልክ እንዲህ በማለት ይነግሩታል። አዎ ስለዚህ ቤታችን በጣም እንደተረበሸ ወይዘሮ ሜላት እናታችሁ በጣም ተረብሻለች። ትላንትና በተናገራችሁት ነገር በጣም በጣም ነው ያዘነችው፣ በጣም ነው የተረበሸችው። ስለዚህ ይህን ነገር አቁሙ ካሁን በኋላ እናንተ የሚላችኋል። ከዛ ምናሴ እኔ ጋር ችግር የለም ይሄን ነገር አቆማለሁ፣ ነገር ግን ይሄን አንቴ ካልከ በማለት ይናገራል። ከዛ ሰላምም ከዛ ቀጥላ አንቴ ካልከማ በቃ እኔ ማቆማለሁ። ከዛ ምናሴ ካቆማ እኔ ምንም ማድረግ እችላለሁ። ይሄን ነገር እኮ መጀመሪያም ያነሳው ምናሴ እንጂ እኔ አይደለሁም። እና ምናሴ እንደዚህ ሲሆን እኔም ልተባበረው ብዬ ነው እንጂ በማለት ትናገረዋለች። በቃ ልጆቼ እሰይ በማለት እሱም ይናገራቸዋል። በቃ አሁን ካሁን በኋላ ትታችኋል ማለት ነው ይላቸዋል። አዎ በቃ ትተነዋል ለቤታችን ሰላም ስንል በማለት ይናገሯል። ኢመኑኝ ይላቸዋል። ሁለቱንም አቅፎ ሲማቸው ይሄን ነገር እንዴት እንደሆነ ግን እኔ ራሴ አፈላልጌ እኔ ራሴ ፈልጌ የሀናን ጉዳይ እኔ ራሴ ጨርሰዋለሁ። እናንተ ግን ካሁን በኋላ ምንም ነገር አትናገሩ፣ ኢመኑኝ እደርስበታለሁ በማለት ለእነሱም ይነግራቸዋል። ወይኔ የኛ አባት በማለትም እነሱም ይደሰታሉ። እሺ ተባብሎ ይሄዳሉ። በዛን ሰዓት ነበር ያቺም እንግዲህ ባዩሽ የምትባለው ቤት መታ ነበር። ቤት ጠርታት በመጣችበት ሰዓት እንዴ አቆየሁሽ እንዴ በማለት ቤት ትገባለች። በዛን ሰዓትም እንግዲህ እሷም አረ አላቆየሽኝም በማለት እሷም ተናግራት የእነዚህ ልጆች እኮ ባክሽ አስቸገሩኝ እና እህታችን ሀና እንጂ እርግብ አይደለችም እያሉ የቆየ ፈቶ አየን በማለት ይናገራሉ ብላ ትነግራል። እሺ እሺ ብላ ያው የሰራችውን ጉድ ከሰራች በኋላ እንደዛም ብላ ትጠይቃታለች። እና አሁን ፈቶ አገኙ ስትል አይ ፈቶን አላገኙትም፣ ፈቶ የት እንደሄደ ባክሽ እነዛ ውሸታም ናቸው ዝም ብሎ ነው ትላታለች። በዛን ሰዓት ያው የእሷ ልጆች ደግሞ ሌላ ነገር ሳይዙ እንደማያወሩም ታውቃለች። በዛን ሰዓት በይ በይ አንቺ እንግዲህ እቺ ሀና የምትባለው ልጅ ሌላ ነገር ሳይሆን የሆነ እውነቱም ነገር ሊኖራት ይችላል። ስለዚህ የእሷም እውነት ሊኖራት እንደተባለም ሊኖራት ይችላል በማለት እሷም አንቺም እንዴ እንደነሱ ጀመርሽ እንዴ በማለትም ትናገራታለች። ከዛ እንግዲህ አቶ መስፍንም ወይዘሮ ሜላት ወደ ጓዳዋን ከገባች በኋላ አቶ መስፍን ሳሎን ይመጣል። ሳሎን ከመጣ በኋላ እንግዲህ እሷን ጠርቷት ስለመጣ እንዴ ዛሬ ወጉ ደረሰኝ እኮ አንቴም ጠራሃኝ በማለት ትነግረዋለች። እንዴ ምን ችግር አለው መጠራት ብርቅ ነው እንዴ ላት እኔ ባንቴ መጠራት ብርቅ ነው ትለዋለች። እሺ ብሎ ሁለቱም ቀልዳቸውን ከቀጠሉ በኋላ እኔ እንኳን እየጠራሁሽ ባለፈው ፈቶ ምናሴና ሰላም ፈቶ አግኝተናል ብሎኝ ነበር። ነገር ግን የኔ ልጆች አንድ ምልክት ነገር ሳያዩ አንድ ነገር ሳያዩ ውሸታቸውን አያወሩም። ከዛ እኛን ሰብስቦ ከጠሩም በኋላ ይሄንን ፈቶ እንዲያሳዩን ሲፈልጉ ፈቶውን አጥቶታሉ እና ፈቶውን ምን ወሰደው በማለት ይጠይቃታል። እና ፈቶ ምን ይወስደዋል በማለት እሷም ትጠይቋለች። ያንን ቀን እኔና አንቺ ሰራተኛዋ ብቻ ነበርን በቤት ውስጥ፣ ከዛ ውጭ ማንም ሰው አልነበረም በማለትም ይነግራታል። እና ምን ሆነ ማለት ነው ታዲያ እኔና አንተ እሷ ካለን ምን ይሆናል በማለት ትጠይቋለች። እና እኔን እየጠረጠርከኝ ነው ማለት ነው ትለዋለች። ማለቴ አይደለም፣ ይሄ ፈቶ ሊጠፋ የሚችለው እኔና አንቺ ሰራተኛ ካላጠፋን ማንም ሰው አያጠፋውም። ነገር ግን ሰራተኛዋ ደግሞ በዚህ ነገር እውቀት የላትም እና ፈቶ ምን አጠፋው ይባላል። እናም ደግሞ ፈቶ በአንቺ እጅ ሊጠፋ ይችላል በማለት ይነግራታል። ታዲያ እኔን ጠረጠርከኝ ማለት ነው? አንቴ እኮ አታረገውም አይባልም፣ ይሄን ነው መፍራት በማለትም እሷም እንግዲህ ትናገርና ትቆጣለች። ልትቆጪኝ ሳይሆን እኔ እውነታው ነው የተናገርኩኝ። ከኛ ውጭ ማንም ሰው ስለሌለ እኛ ነው ሶስታችን፣ ከዛ ውጭ ማንም የለም። ስለዚህ እውቀትም ሰራተኛው የላትም። ስለዚህ ማን ሊያጠፋው ይችላል ማለት ነው በማለት እሱም ተናዶ ይናገራታል። በል በል አንቴ ጥሩ እንትናን ሳያስታውቅብህ ጥሩ ጦርነትን እየጀመርከ ነው በማለት ብቻዋን እንትን አርጋ ትታው ትወጣለች ማለት ነው። ከዛ ወይዘሮ ሜላትም ሀናን ትጠራታለች። ሀናም ትመጣለች ቤት። ሀና እኔ የጠራሁሽ ለሌላ ነገር አይደለም፣ ስለዚህ ዛሬ ማውራት አለብን የግድ ትላታለች። እንዴ ምን ነው በማለት እትዬ በሰላም ነው የጠሩኝ ትላታለች። አዎ ነይ እናወራለን በማለት ወደ ሳሎን ትወስዳታለች። ብቻችን ነው የምናወራው ትላታለች። እኔ ሀና የጠራሁሽ በጣም ይቅርታ አድርግልኝ፣ ይሄን ስናገር በጣም ይቅርታ እንድታረግልኝ እፈልጋለሁ። ነገር ግን እኔ በጣም ከአቅሜ በላይ የሆነ ነገር ስለሆነ ለቤቴ ለልጆቼ ሰላም ሲል ይሄን እነግርሻለሁ ትላታለች። ምን ተፈጠረ? አዲስ ነገር ተፈጥሯል እንዴ ትላታለች። አዲስ ነገር ተፈጥሯል፣ አዎ አልሰማሽም ወይ ስላት፣ አዎ አልሰማሁም፣ ሀና ሰላም የሆነ ፎቶ ምናምን ብላ ነግረኛለች ብላ ትነግራታለች። በይ እኔ የምፈልጊውን ያህል ያህል ሰንቲም እሰጥሻለሁ፣ ብር እሰጥሻለሁ። ነገር ግን ከኛ እንድትርቂ እፈልጋለሁ። ልጆቼ ባንቺ አንቺ ነሽ እህት እያሉ ባንቺ የተነሳ ቤት ውስጥ እየተበጠበጠ ነው፣ ቤት ውስጥ ሰላም የለም ትላታለች። አይ እትዬ እኔ ምን አጥፍቼ ነው? እና ይሄ እኮ ባለፈው የሰጡኝ ገንዘብ ራሱ ከእናንተ ለመራቅ ይበቃኝ ነበረ በማለት እኔ እኮ ይሄን ፈልጌ ገንዘብ ፈልጌ ሳይሆን የምመጣው እናንተ ፈልጌ እናንተ የሰራችሁልኝ ሁሉ ነገር ውለታችሁን ብዬ ነው እንጂ ለሌላ ነገር አይደለም ትላታለች። ግን በጣም ይቅርታ አድርግልኝ ይሄን ስናገርሽም ትላታለች። እትዬ ችግር የለውም በማለት እሷም አዝና ያለቀሰች ትወጣለች። በዛን ሰዓትም እንግዲህ ወይዘሮ ሜላትም ለምንድን ነው ሙፈራት እንዴ? ለምንድን ነው ደግሞ የምታሳዝነኝ? ለምንድን ነው አንጀቴን የምትበላኝ? ለምንድን ነው እንደዚህ የምትል? እንዴ ሰራተኛ አይደለች ውጪ ማለት እኮ በቀጥታ ይችላለሁ። ለምንድን ነው ግን አንጀቴን የምትበላኝ ብላ ብቻዋን ያወራች ነበር። በዛን ሰዓትም እንግዲህ ሰላምና ሀና ወደ የነሱ እንትና ድርጅታቸው ሊሄዱ ነው። ሰላም ትመጣለች። ሰላምዬ መጣሽ ትላት፣ አዎ መጣው፣ በይ እንሂድ ትላታለች። እሺ ቁጭ በይ እንሄዳለን። እንዴ አሁንም ቁጭ በይ ትያለሽ እንዴ? እንሂድ እንጂ ወዴት ነው የምንሄደው? ትላታለች። ድርጅታችን የሆነውን አንዳንድ ነገር ማስተካክለው ነገር አለ። እኔ እውቀቱ ስላለኝ አንዳንድ ነገሮችን አስተካክላለሁ፣ በዛውም አየዋለሁ ትላታለች። እንዴ አንቺ ምኑ እውቀቱ ኖሮሽ ነው ደግሞ ምሰሪው? ትላታለች። እኔ ስለማቅ ነው ትላት። በይ እንሄዳለን ቁጭ በይ ትላታለች። ሰላምዬ እና እማዬ አስከፋችሽ ማለት ነው ምንድን ነው የተናገረችሽ? ትላታለች። እማዬ ምንም አልተናገረችኝ፣ ምንም ያለች ነገር የለም። ነገር ግን ስለ ፈቱ አንዳንድ ነገሮች ነገረኛለች ብላ ትነግራታለች። ቤተሰብ እንግዲህ ቪዲዮን like ያደረጋችሁ። ወሰላሙ አሌይኩም።